ሰላም ጤና ይስጥልኝ ውድ የሸገር ጆርናል ተከታታዮች፣ ዛሬ መስከረም 26 2018 ዓ.ም በዛሬው የመረጃ ሰዓታችን በምዕራብ ጎንደር ዞን መቃ ተብሎ በሚጠራ አካባቢ 18 ንጹሐን ዜጎች በአሰቃቂ ሁኔታ ስለመገደላቸው የፌዴራል ዋና ኦዲተር ጽሕፈት ቤት ሰሞኑን ይፋ ያደረገው አሳፋሪ የኦዲት ሪፖርትን በተመለከተ፣ የአልሸባብ ታጣቂዎች የሶማሊያን እስር ቤት ስለማጥቃታቸው እንዲሁም የእንግሊዙ ዘኢኮኖሚስት ጋዜጣ ስላጋለጠው የኤርትራ ጉድ፣ እነዚህንና ሌሎች ዝርዝር መረጃዎችን እናደርሳችኋለን። አብራችሁን ቆዩ። ከቅርብ ጊዜ ወዲህ በምዕራብ ጎንደር ዞን በተለይም ጎንደርና መተማን የሚያገናኘው ዋና የንግድ መስመር ላይ በተፈጠረ የጸጥታ መደፍረስ ምክንያት ንጹሐን ዜጎች ከፍተኛ አደጋ ላይ ወድቋል። ይህ ስትራቴጂካዊ ጠቀሜታ ያለው መስመር በአንድ ወቅት ከፍተኛ የገንዘብና የንግድ ልውውጥ ይካሄድበት የነበረ ቢሆንም፣ አሁን ግን የኢትዮጵያ ሊቢያ የሚል አስደንጋጭ ስም እስከ ማትረፍ ደርሷል። መስከረም 23 2018 ዓ.ም ከሰዓት በኋላ በደረሰ አሰቃቂ ጥቃት በጎንደር እና መተማ መካከል በሚገኘው መቃ ተብሎ በሚጠራው አካባቢ በሕዝብ ማመላለሻ ላይ ያነጣጠረ ጥቃት መፈጸሙ ተዘግቧል። የጦር መሳሪያ የታጠቁ አካላት የፈጸሙት ይህ ድርጊት በ10 መለስተኛ የህዝብ ማመላለሻ ተሽከርካሪዎች ላይ ያነጣጠረ ነበር። በጥቃቱ የተጎዱ ሰዎች ቁጥር ከፍተኛ እንደሆነ የተዘገበ ሲሆን፣ ቢያንስ 18 ንጹሐን ዜጎች ሕይወታቸውን ያጡ ሲሆን፣ 30 የሚደርሱ ተጓዦች ደግሞ ከባድና ቀላል የአካል ጉዳት ደርሶባቸዋል። ጉዳት የደረሰባቸው ሰዎች በአስቸኳይ ወደ ጎንደር ሆስፒታል እና በዙሪያው ወደሚገኙ የሕክምና ተቋማት ተወስደው ሕክምና እየተደረገላቸው እንደሆነ የዝግጅት ክፍላችን ያገኘው መረጃ ያመለክታል። የጥቃቱ ሰለባዎች አብዛኞቹ ተራ ተጓዦች፣ ነጋዴዎችና የዕለት ተዕለት ኑሯቸውን ለማካሄድ የሚንቀሳቀሱ ዜጎች መሆናቸው ደግሞ የአደጋውን ክብደት የበለጠ ያጎላዋል። ይህ አሰቃቂ ጥቃት በአካባቢው ለመጀመሪያ ጊዜ የተከሰተ አይደለም። ቀደም ብሎ ሰኔ 16 2017 ዓ.ም በተመሳሳይ ሁኔታ በታጠቁ አካላት በተፈጸመ ጥቃት ከ16 በላይ ሰዎች ሕይወታቸውን ማጣታቸውንና በንብረት ላይ ከፍተኛ ጉዳት መድረሱን የአካባቢው ነዋሪዎች ገልጸው ነበር። በተለይም በዚህ በአዝመራ መሰብሰቢያ ወቅት የአካባቢው የንግድና የእርሻ እንቅስቃሴ ከፍተኛ ደረጃ ይጨምራል። ሆኖም ግን የንጹሐን ዜጎች ደህንነትን ለማረጋገጥ የሚያስችል በቂና ተከታታይ የሆነ የጸጥታ ሽፋን አለመኖሩ ነዋሪዎች በተደጋጋሚ ይገልጻሉ። አልፎ አልፎ የታጠቀ እጀባ የሚደረግ ቢሆንም፣ ይህ ጥበቃ ያልተቋረጠና ወጥነት ያለው አለመሆኑ በንጹሐን ላይ የሚደርሰውን ጥቃት እንዲቀጥል በር ከፍቷል። የሕግ አካል በቋሚነት ኃላፊነት የሚወስድበት አካሄድ አለመታየቱ የዜጎችን እምነትም አሳጥቷል። የጎንደር መተማ መስመር የኢትዮጵያ ኢኮኖሚ ወሳኝ ደም ስር ነው። በሱዳን በኩል ከጎረቤት ሀገሮች ጋር የምትገናኝበት ዋናው ደረቅ ወደብም ሲሆን፣ ሀገሪቱ ከፍተኛ የውጭ ምንዛሬ የምታገኝበትን ሰሊጥና ሌሎችም የቅባት እህሎች አምራች አካባቢ መሆኑ ይታወቃል። በዚህ መንገድ ላይ የጸጥታ መደፍረስ መኖሩ የንግዱን እንቅስቃሴ ሙሉ በሙሉ ሽባ ከማድረጉም ባሻገር አርሶ አደሮች ምርታቸውን በሰላም ወደ ገበያ እንዳያደርሱ ከፍተኛ እንቅፋት ፈጥሯል። ይህ ሁኔታ ለአገሪቱ የውጭ ምንዛሬ ግኝትና ለክልሉ ኢኮኖሚያዊ መረጋጋት የሚያስከትለው አሉታዊ ተጽዕኖ ከፍተኛ ነው። ይህ ተደጋጋሚ የንጹሐን ግድያና የንግድ መስመር መዘጋት ጉዳይ በሁሉም ደረጃ በሚገኝ የመንግስት አካላት አስቸኳይ ትኩረት የሚሻ ጉዳይ ነው። ማንኛውም የንግድ ወይንም የልማት እንቅስቃሴ ከመጀመሩ በፊት የንጹሐን ዜጎች መሰረታዊ የመንቀሳቀስ ነጻነትና ደህንነት እንዲረጋገጥ ቅድሚያ ሊሰጠው ይገባል። ከአካባቢው ነዋሪዎች ጋር በመተባበር የጸጥታ መረጃዎችን በማሰባሰብ የጥቃቱን ምንጮች በዘላቂነት ለማድረቅ የሚያስችልበት ስልት ሊቀረጽም ይገባል። የዝግጅት ክፍላችን በዚህ አሰቃቂ ጥቃት ሕይወታቸውን ላጡ ወገኖች ጽኑ ሐዘኑን እየገለጸ ለመላው ቤተሰቦችና ወዳጅ ዘመዶች መጽናናትን እንመኛለን። ጉዳት ለደረሰባቸው ዜጎችም ምሕረትን እንዲያገኙ ምኞታችን ነው። የፌዴራል ዋና ኦዲተር ጽሕፈት ቤት ሰሞኑን ይፋ ያደረገው ዓመታዊ የኦዲት ሪፖርት በፌዴራል የመንግስት መስሪያ ቤቶች የሚስተዋለውን የንብረት አጠቃቀም ስርዓት አልበኝነትን የሚያጋልጥ አስደንጋጭ መረጃዎችን ያካተተ ሆኗል። የኦዲተር መስሪያ ቤቱ መረጃ እንደሚያመለክተው በዋናነት የበርካታ የመንግስት ከፍተኛ ባለስልጣናት የስልጣን አለአግባብ መጠቀም ምልክት በሆነ መልኩ ከሕጉ ከተፈቀደው ውጪ በርካታ የመንግስት ተሽከርካሪዎች ለግል አገልግሎት መዋላቸውን በዝርዝር አረጋግጧል። ሪፖርቱ ይህ ህገ ወጥ አሰራር በአገሪቱ ሀብት ላይ ከፍተኛ የነዳጅ ብክነትን ጨምሮ አላስፈላጊ ጫና እየፈጠረ መሆኑንም አጽንኦት ሰጥቷል። የፌዴራል ኦዲተር ጽሕፈት ቤት ሪፖርት ዋነኛ ከሆኑት አሳሳቢ ግኝቶች መካከል አንዱ የመንግስት ከፍተኛ የስራ ኃላፊዎች በሕግ የተፈቀደላቸውን የንብረት ገደብ መጣሳቸው ነው።
በአገሪቱ የመንግስት ሀብት አጠቃቀም መመሪያ መሰረት በሚኒስቴር እና በሚኒስቴር ዴኤታ ደረጃ ላይ ለሚገኙ ባለስልጣናት ለስራና ለቤተሰብ አገልግሎት የሚፈቀደው የመንግስት ተሽከርካሪ ቢበዛ ሁለት ብቻ ነው። ይሁን እንጂ ሪፖርቱ አብዛኞቹ እነዚህ ከፍተኛ ኃላፊዎች ይህንን ህጋዊ ገደብ በመጣስ በአንድ ጊዜ ሶስት እና ከዚያ በላይ የሆኑ የመንግስት ተሽከርካሪዎችን በቋሚነት ለግል አገልግሎታቸው እያዋሉ መሆናቸውን በማስረጃ አስደግፎ አስቀምጧል። ይህ ድርጊት የመንግስትን የንብረት አስተዳደር ስርዓት የሚጥስ ከመሆኑም ባሻገር በመንግስት መስሪያ ቤቶች የሚታየውን የሀብት እጥረትና የመሰረተ ልማት ክፍተት ችላ ብሎ የስልጣን አለአግባብ መጠቀምን የሚያሳይ ነው። ተሽከርካሪዎቹ በጀት ለተጠየቁባቸውና ለተመደቡባቸው ዓላማ ሳይውሉ በባለስልጣናት ግላዊ ፍላጎት መሰረት የህዝብን አደራ አለመጠበቁን መገለጫ መሆኑ ተመላክቷል። ከህግ መጣስ ባሻገር የኦዲተር ሪፖርቱ ግልጽ ያሳየው ይበልጥ አሳሳቢውና የከፋ የስነ ምግባር ጉድለትን የሚያሳየው ጉዳይ ደግሞ የተወሰኑ ባለስልጣናት የመንግስትን ንብረት የሆኑትን እነዚህን ተሽከርካሪዎች ለራሳቸው አገልግሎት ከመጠቀምም አልፎ ለቅርብ ዘመዶቻቸውና ቤተሰቦቻቸው መገልገያ ጭምር በነፃ አገልግሎት ላይ እንዲውሉ ማድረጋቸው ነው። ይህ አይነቱ አሰራር የመንግስትን ሀብት እንደ ግል ንብረት የመቁጠር፣ የህዝብን ገንዘብ በአግባቡ ያለማስተዳደር፣ ከባድ የሙስና ስጋት ያለበት መሆኑን አመላካች ነው። የመንግስት መኪኖች በዘመድ አዝማድ የግል ጉዳይ ላይ መዋል ለዓመታት ሲነገር የኖረውን የመልካም አስተዳደርና የሀብት አጠቃቀም ጥያቄ አጉልቶ የሚያሳይ ሲሆን፣ የህግ የበላይነትና የስነ ምግባር ቁጥጥር መዳከምን የሚያመለክት ነው። ይህ የመንግስት ተሽከርካሪዎች ስርዓት አልበኝነት ዋናው ቀጥተኛው ተጽዕኖ በአገሪቱ ላይ የሚያስከትለው ከፍተኛ የሆነ የነዳጅ ፍጆታ ብክነትን ነው። በተጨማሪም መኪኖችን ህገወጥ በሆነ መንገድ መጠቀም በመንግስት በጀት ላይ አላስፈላጊ ጫና ከመፍጠሩ በላይ ለሌሎች መሰረታዊ የልማት የህዝብ አገልግሎት ስራዎች ሊውሉ ይችል የነበረን ገንዘብ በከንቱ እያባከነ ይገኛል። ይህ ብክነት በሀገሪቱ ኢኮኖሚ ላይ ከፍተኛ ጫና የሚፈጥር ሲሆን፣ በተለይም ነዳጅ በውጭ ምንዛሬ በሚገባበት በአሁኑ ወቅት የሀብት ምዝበራ ተደርጎ ሊወሰድ ይገባል። ከዚህ ይበልጥ ደግሞ ከዚህ ቀደም የነዳጅ ፍጆታን ለመቆጠብና ተሽከርካሪዎችን በአግባቡ ለመጠቀም በማሰብ የወጣውን ጠቃሚ የመንግስት መመሪያ ለ4 ዓመታት ያህል ተግባራዊ ሳይሆን ቀርቶ አሁን ደግሞ ሙሉ በሙሉ እንደተረሳ ተገልጿል። መመሪያው ባለስልጣናት ለትናንሽ የከተማ ውስጥ እንቅስቃሴዎች አነስተኛ የነዳጅ ፍጆታ ያላቸውን ተሽከርካሪዎች ብቻ እንዲጠቀሙ የሚያስገድድ ነበረ። በተቃራኒም V8 ወይንም ሌሎችን ከፍተኛ የነዳጅ አቅም ያላቸውን ትላልቅ ተሽከርካሪዎችን ለረጅም ርቀት የፊልድ ስራዎች ወይንም ለከፍተኛ ደህንነት አስገዳጅ ሁኔታዎች ብቻ እንዲውሉ የተቀመጠው ሕግ ሙሉ በሙሉ ችላ ተብሏል። በአሁኑ ወቅት በርካታ የመንግስት ባለስልጣናት ይህንን ሕግ በመጣስ ለከተማ ውስጥ ቀጠሮዎቻቸው ሳይቀር የሀብት ብክነትን የሚፈጥሩ ትላልቅ ተሽከርካሪዎችን እየተጠቀሙ መሆናቸውን ዋና ኦዲተሩ አሳስቧል። ይህ የመመሪያ መረሳትና ሕግ ችላ ማለት የመንግስትን ኃላፊነት የጎደለው አሰራር ምን ያህል እንደሰፋ የሚያመለክት ነው። በተጨማሪም የፖሊስና የሕግ ባለሙያዎች ይህንን ሪፖርት የመንግስት ሀብትን በኃላፊነት ለመጠቀም፣ የህዝብን ገንዘብ በአግባቡ ለማስተዳደር የሚደረገውን ጥረት ትልቅ ፈተና እንደሆነ ተገልጿል። የፌዴራል መንግስት ለዚህ አስደንጋጭ ሪፖርት ፈጣንና ተገቢ የሆነ የህግ ተጠያቂነት እርምጃ እንዲወስድ እንዲሁም ተጠቅሶ የቆየውን የV8 ተሽከርካሪዎችን አጠቃቀም መመሪያ በአስቸኳይ ወደ ተግባር እንዲመልስ ጥሪ ቀርቧል። የመንግስት ንብረት ለግል ጥቅምና ምቾት ማዋል የሀብት ማባከን እና የስነ ምግባር ብልሹነት ምልክት መሆኑ ሁሉም ኃላፊነት የሚሰማው አካል ሊገነዘብ ይገባል። የኤርትራ ዋና ከተማ አስመራ በአንዴ የዘመናትን ጊዜ እንደመሻገር ነች። በጣሊያን ቅኝ ገዢዎች የተገነቡት ውብ የአርት ዴኮ ህንፃዎች፣ የጥበብ ጋለሪዎች፣ ቅንጡ ቪላዎች እና ሰፋፊ የግድግዳ አምዶች እየተላጡ የሚገኙት የሀገሪቱን የደበዘዘ ታሪክ በግልጽ የሚያሳዩ ናቸው። በዚሁ የተለየና ለዘመናችን ለየት ባለ ሁኔታ ላይ ከ1983 ጀምሮ አገሪቱን በብቸኝነት ሲመሩ የቆዩት ፕሬዝዳንት ኢሳያስ አፈወርቂ የአገሪቱን የፖለቲካ ምህዳር በቁጥጥር ስር አድርገው ይገኛሉ። እሳቸው በቅርቡ 80 ዓመት የሚሞላቸው ሲሆን፣ ዛሬም ቢሆን የቀድሞውን የአሜሪካ የውጭ ጉዳይ ሚኒስቴር ጆን ፎስተር ዳላስን የተሳሳቱ ፖሊሲዎች በይፋ መኮንናቸውን ቀጥለዋል። ይህም የፕሬዝዳንት አይዘንሃወር ዘመን የነበረ የፖለቲካ ንግግርን የሚያስተጋባ ሆኖ ይስተዋላል። ታዋቂው የእንግሊዝ መጽሔት ዘ ኢኮኖሚስት ባወጣው የቅርብ ጊዜ ዘገባ መሰረት ኤርትራ በአንድ ወቅት የበርካታ ኢንዱስትሪዎች ባለቤት የነበረች አገር ስትሆን፣ በአፍሪካ ቀንድ ከፍተኛ የኢንዱስትሪ ምርት የነበረባት አገር ተርታ ተሰልፋም የነበረች ቢሆን፣ በአሁኑ ወቅት ግን እንደ ታሸገ ውሃና ሳሙና ያሉ መሰረታዊ የፍጆታ ዕቃዎችን እንኳን ከውጭ ለማስገባት የተገደደች ሀገር ሆናለች።
የኤርትራ ኢኮኖሚ ከነጻነት በኋላ እጅግ ከፍተኛ ለውጦችን አስተናግዷል። በአንድ ወቅት እንደ አውሮፓውያን አቆጣጠር በ2011 እና በ2012 አካባቢ ከፍተኛ የሆነ የሀገር ውስጥ ምርት GDP እድገት አሳይቶ የነበረ ቢሆንም፣ የሀገሪቱ ኢኮኖሚ አሁን ላይ በትዕዛዝ ኢኮኖሚ ስርዓት ስር ያለ ሲሆን የመንግስት እንቅስቃሴዎች አብዛኛውን የግል ኢንቨስትመንት ቦታ እየያዙ ይገኛሉ። ይህ የፖሊሲ ምርጫ ከመንግስት ቁጥጥር ጋር ተዳምሮ የሀገሪቱን የኢኮኖሚ እድገት ከራስ ጥረት የራቀ አድርጎ በውጭ ሀገር በሚኖሩ ዜጎች በሚላክ ገንዘብ ወይንም remittance ላይ ጥገኛ አድርጓታል። በአንዳንዶች ግምት መሰረት ከውጭ የሚላከው ገንዘብ እስከ 32% የሚሆነውን የኤርትራን የሀገር ውስጥ ምርት ይሸፍናል። ከዚህም በተጨማሪ የረጅም ጊዜ አስገዳጅ የሆነው ብሔራዊ አገልግሎት መርሃ ግብር ከፍተኛ ቁጥር ያለው ምርታማ ዜጋን ከእርሻና ከሌሎች ቁልፍ የኢኮኖሚ ዘርፎች ማግለሉ የምግብ ምርትን በእጅጉ እንዲቀንስ አድርጓል። ዘ ኢኮኖሚስት ያመለከተው የውሃና የሳሙና እጥረት ይህ የኢኮኖሚ ፖሊሲ በመሰረታዊ የፍጆታ ዕቃዎች አቅርቦት ላይ የፈጠረውን ቀጥተኛ መዘዝ የሚያሳይ ነው። ከውስጣዊ የኢኮኖሚ ችግሮች በተጨማሪ ኤርትራ ከጎረቤት አገር ኢትዮጵያ ጋር ባለው ግንኙነት ላይ አዲስ የጂኦፖለቲካ ውጥረት ገጥሟታል። የዚህ ውጥረት ማዕከል ደግሞ የአሰብ ወደብ ነው። ኢትዮጵያ ከሶማሊያ ጋር የባህር በር ለመጠቀም ስምምነት ካደረገች በኋላ የባህር በር ማግኘቱ ለእርሷ የህልውና ጉዳይ መሆኑን በይፋ በመግለጽ የቀይ ባህር ወደቦችን እንደገና ለመጠቀም ከፍተኛ ፍላጎት አሳይታለች። የኢትዮጵያ መንግስት ወደቡን በንግግር ማግኘትና መጠቀም እንደሚፈልግ ቢገልጽም፣ ኤርትራ ግን በአሰብ ወደብ አጠቃቀም ላይ ለመደራደር ፈቃደኛ አልሆነችም። ይህም በአዲስ አበባ ከፍተኛ ብስጭትን ፈጥሯል። ዘ ኢኮኖሚስት እንዳለው ይህ በዋናነት በአሰብ ወደብ ላይ የተመሰረተው የውጥረት መጨመር የኤርትራን ሉዓላዊነት አጣብቂኝ ውስጥ ሊያስገባው እንደሚችል አጽንኦት ሰጥቷል። ታዛቢዎች እንደሚገልጹት በሁለቱ አገራት መካከል ያለው የጦርነት ፉክክር፣ በተለይም የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የባህር በር ፍላጎት እና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ይህንን ፍላጎት እንደ ሉዓላዊነት ጥሰት መመልከታቸው በ2010 በሁለቱ አገራት መካከል የተፈረመውን የሰላም ስምምነት አደጋ ላይ ጥሏል። ፕሬዝዳንት ኢሳያስ ለሀገሪቱ የነጻነት ቀን ባደረጉት ንግግር ኢትዮጵያ ግልጽ እና ድብቅ በሆኑ የማፍረስ ተግባራት በመፈጸም ከሰዋል። ይህ ደግሞ በሁለቱ መሪዎች መካከል ያለውን ከፍተኛ ቅራኔ የሚያሳይና በአፍሪካ ቀንድ ያለውን አለመረጋጋት የሚያባብስ ነው። የኤርትራን ኢኮኖሚያዊ ውድቀትንና የጂኦፖለቲካውን ውጥረቶች ከግምት ውስጥ ስናስገባ አስመራ የያዘችው የፖለቲካ አቋምና የሉዓላዊነት መርህ ከአገሪቱ ብሔራዊ ደህንነትና ከኢኮኖሚያዊ ሕልውና አንጻር በከፍተኛ ፈተና ውስጥ መሆኑን ያመለክታል። የኢሳያስ አፈወርቂ የትዕዛዝ ኢኮኖሚ ስርዓትና የውጭ ጥገኝነትን የሚኮንኑበትን የራስ መመካት ወይንም self reliance ፖሊሲ በአሁኑ ወቅት በአስመራ ጎዳናዎች ላይ ከሚገኙ የጣሊያን ሕንፃዎች ጋር እኩል ለዘመኑ የማይመጥን የፖሊሲ አቋም ሆኖ ታይቷል። የወታደር ልብስ የለበሱ የአልሸባብ ታጣቂዎች የሶማሊያን እስር ቤት አጠቁ። ሰባት የአልሸባብ ታጣቂዎች በሶማሊያ ዋና ከተማ ሞቃዲሾ የሚገኝና ጥብቅ ጥበቃ የሚደረግለትን እስር ቤት ላይ ጥቃት ከሰነዘሩ በኋላ መገደላቸውን የአገሪቱ መንግስት አስታወቀ። ቅዳሜ ማታ የአልሸባብ ታጣቂዎች ታስረውበት በሚገኘው ጎድካ ጂሊኮ ተብሎ የሚጠራው ማረሚያ ቤት ከሚገኝበት አካባቢ ከፍተኛ ፍንዳታና የተኩስ ድምፅ ተሰምቶ ነበረ። አልሸባብ ባወጣው መግለጫ በማረሚያ ቤቱ ታስረው የነበሩ ሁሉንም ሙስሊም እስረኞችን ማስለቀቁንና ከፍተኛ ጉዳት ማድረሱን ገልጿል። በመንግስት የሚተዳደረውና ሶና የዜና ወኪል በበኩሉ እሁድ ዕለት እንደዘገበው ታጣቂዎቹ ወደ ማረሚያ ቤቱ ለመግባት የሀገሪቱን ወታደር የደንብ ልብስ ለብሰው እንደነበረ ገልጿል። መንግስትም ምን ያህል የጸጥታ አካላት እንደተገደሉበት ያልገለጸ ቢሆንም ለተሰዉ ጀግኖች ቤተሰቦች መጽናናትን እንመኛለን ብሏል። አልሸባብ እንዲሁ ምን ያህል አባላቱ እንደሞቱ ይፋ አላደረገም። የአልሸባብ ታጣቂዎች ጥቃቱን የፈጸሙት ቅዳሜ ከሰዓት 10 ሰዓት ከ40 ላይ ነበረ። ጉድኳ ጂሊኮ በሞቃዲሾ በሶማሊያ ፕሬዝዳንት ቤተመንግስት አቅራቢያ የሚገኝ ማረሚያ ቤት ነው። ጥበቃው የሚደረግለትም በሶማሊያ ብሔራዊ የጸጥታና የደህንነት ኤጀንሲ ሲሆን የአልሸባብ ተዋጊዎች እና ሌሎችም ከፍተኛ ስም ያላቸውን እስረኞችን ይዟል። ጥቃቱ ለሶማሊያ ደህንነት ከፍተኛ ኪሳራ ነው የተባለ ሲሆን ታጣቂዎቹ በዋና ከተማዋ ከፍተኛ ጥበቃ በሚደረግለት አካባቢ እንዴት ሊገቡ ቻሉ የሚለው ጥያቄን አስከትሏል። ውድ አድማጭ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ መረጃዎቻችን እኚህን ይመስሉ ነበረ። አብራችሁን ስለቆያችሁ ከልብ እናመሰግናለን።